አንሹ፣ በእናትሽ አንሹ፣ አንሹ። ሄሎ።
ሃሎ።
ሰላምዬ እንግዲህ ዛሬ አምልጣለች ማለት ነው። ሁለቱ ወንድማማቾች የሚወዷት የቤት ሰራተኛ ሰላም ትባላለች። ቢሆንም መስፍን ወይም ደግሞ ሰለሞን እሱ አግዷት ነበረ እና ሳራ ታውቅ ነበረ የት እንደታገደች፣ ማን እንዳገታት፣ የት እንደሆነች፣ ቦታውን ሁሉን ነገር ታውቅ ነበር። ስለዚህ ለማንም ሰው አልተናገረችም። ዳጊ ራሱ ንገሪኝ፣ ብር ሰጥሻለሁ የፈለግሽውን ወይንም ደግሞ የምፈልጊውን ነገር እኔ ሰጥሻለሁ ንገሪኝ ብላት አልተናገረችም። እኔ የማውቀው ጉዳይ የለም ነው ያለችው። እንግዲህ ሳራ ቢሆንም ሰላም በስቃይ ላይ ነበረች። ያገታት ልጅ ግን በጣም ያዝንላት ነበረ። ችግሯንም ስለነገረችው ብዙም አልጎዳትም። ነገር ግን ሰለሞን ሲመጣ ብዙ ነገር ያደርጋታል ማለት ነው። ግን ያው ይሄ ሳቁ እስከ መቼ ድረስ ነው? መቼም አንድ ሰው ስቆ እንደ ሳቅ አይኖርም ማለት ነው። በጣም አናዳው ስለነበረ እሷም ደግሞ ብዙ ወንጀሎችን ሰርቶ ስለነበረ ሰለሞን ስላጋለጠችው ለዛ ብሎ እሷን ለመጉዳት ብሎ ብዙ ነገር አድርጓል። ብዙ ወጪ አውጥቷልም። ቢሆንም ይሄ ልጅ እንግዲህ አንጥቷታል። ወደ ውጭ ሲወጣ ብር ሰጥቶ ስለነበረ ወደ ውጭ ሲወጣ ይችኛዋ ያን ጊዜ ሲያመጧት ቀርጻቸው ነበር። ነገር ግን ያንን ለምን ለድርድር እንትን አልልም አላቀርበውም በማለት ለልጁ ድርድር ታቀርብለታለች። ልጁ ግን እሺ ብሩን እሰጥሻለሁ፣ ግን ያልሽኝን ላገኘው አልችልም። ስለዚህ ቤቱንም አላውቀውም የሰውየውን፣ ያው እኔ ተቀጣሪው እንጂ እኔ ስለምንነቱ ምንም የማውቀው ነገር የለም፣ ከብሩ አካፍልሻለሁ ብሎ ከብሩ አካፈላት ማለት ነው ለሳራ። ሳራ እንግዲህ ይህም አልበቃትም አልጠቀማትም። አጋጣሚ ወንድማማቾቹ ጋር ትሄድና ተነሱ ጋር ደግሞ ምንም ሳትላቸው ለጓደኛሽ ደውላ ጓደኛሽ የሰለሞንን ቤት ታውቀዋለች እና እንቺ ደውላ ስላት ሳትደውል ትቀራለች። ደወልኩላት ግን አታነሳም ብላ ዝም ብላ ትዘጋለች ማለት ነው። በዚህ መሀል እነኚህ ወንድማማቾቹ ምንም ከሷ ጥርጣሬ አድሮባቸው ስለነበረ ይሄኛው ያቃል፣ ዳጊ ያቃል፣ ግን ቢኒያም ነው ትንሽ ቢኒ ትንሽ ምንም አያቅም ማለት ነው። ይሄኛው ብዙ ምስጢር ደብቆታል፣ ግን ያው ነግሮታል። ሰላም ታግታለች ብሎ ስለነገረው በጣም ወይ ሰላምዬ ታልደርስልሽ እኔ ያለሁልሽ ብሎ ሁለቱም ስለሚወዷት ሁለቱም ያው ተክዘዋል ማለት ነው። እየፈለጓት ይገኛሉ፣ ግን እሷ አልተገኘችም። ቢሆንም ይቺ ሳራ መናገር ነበረባት። ያው ለራሷ አድልታ ስለነበር አንድ ሰው ለሌላ ሰው ጉድጓድ ሲቆፍር ራሱ ይገባበታል እንደተባለው ማለት ነው። እሷም የእሷ እጣ ደረሳት እና ቁጭ አለ ማለት ነው። እኔ እደራደራለሁ፣ ተደራድሬ ለምን ብር አልቀበልም፣ ለምን እነግራቸዋለሁ፣ አልነግራቸውም በማለት እነሱ ግን ያንን አላሰቡም፣ እየፈለጓት ነው ሁለቱንም። ይችም ታግታለች ለካ ስልኩ ሲደውሉ እሱ ሰለሞን ያግተዋል ማለት ነው። ሰለሞን ሲያነሳው በጣም ነው የደነገጡት። በጣም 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 ደነገጡ። እሷም ታግታለች ማለት ነው አሉ። እሷ የታገተችው በገዛ እጇ ነው፣ በገዛ ተንኮሏ ነው ማለት ነው። ተንኮል እፈጥራለሁ ብላ ራሷ ላይ ተንኮል መጣባት። ልጁ ግን ብሩን አካፍሏታ፣ እሷ ደግሞ እዚህ ልጅቷ ስትታገት ወይንም አንተ የሆነ ነገር ስታደርጋት የቀረጣችሁ ሰው አለ። ያን የቀረጣችሁ ሰውዬ ድርድር ይላልና እኔ አጠፋዋለሁ ከሰውየው ጋር እኔ እደራደራለሁ፣ ለእኔ ዳጎስ ያለ ብር ስጠኝና ስትለው ሰለሞንን ስትለው እሺ አላት እና ነይ እዚህ ጋ ነው ቤቴ ይሄ ነው ነይ ብሎ ሲያስገባት የት ያስገባታል? ሰላም ጋ ያስገባታል ማለት ነው። ይሄ ሁሉ የእሷ ተንኮል ነው።
ሰላም እንደዛ እየሆነ እንደዛ እያሰቃያት እያወቀች እያየች ባይኗ አይታ እሷ ሌላ ድርድር ብር ትፈልጋለች። እንዲህ ያለ ሰው ሀገራችን ላይ ይጥፋ። እኔ ይጥፋ ነው የምለው። አንድ ሰው እየተሰቃየ እሱ ለእኔ ብር ይሰጠኝ ብሎ የሚደራደር ሰው በሀገራችን ላይ ይጥፋ እላለሁኝ ማለት ነው። እና እነኚህ ሁለት ወንድማማቾች በጣም እዚህ ጋር እየነገረው ነው። ቢኒ ባኬ ተረጋጋ፣ ሰላም ታግታለች፣ እንዴት አወቅ ይለዋል። ወይ አላዲያናት ወይ ተፈቅሮ አልሆነ። ይሄ ዳጊ ራስ ወዳድ ነው ማለት ነው። በጣም በጣም ራስ ወዳድ ነው። ራሱን ስለሚወድ ለወንድሙ እንደሚያፈቅራት እያወቀ እሱም ያፈቅራታል ማለት ነው። እና እሱ እንዳይነግረው ሁሉን ነገር ሊጋራው ነው። ያለችበትን ያውቃል፣ ይሄዳል እና ላለመንገር ስለወሰነ አልነገረውም። እና ደብቀኸኛል፣ እባክህ ዳጊ ንገረኝ፣ ምንድን ነው የደበቅከኝ? ግን የደበቅከኝን ነገር ያገኘኸው ጊዜ እውነቴን ነው የምልህ እኔና ያንተ ወንድማማች ይቆራረጣል ሲለው ሰላም ታግታለች አለ። እንዴት አወቅ መታገቷን ሲለው በጓደኛዋ ስልክ ለእናቷ ደውዬ ነበር፣ እናቷ እንዲህ እንዲህ ብለው ነግረውኛል እና እንደዚህ ሰላም ታግታ ነው አንተ የምተኛው ሲለው ምን ላድርግ ታዲያ ግን ቢኒ ምን ላድርግ ታዲያ ያለው ቢኒ በጣም ተናደደ። ለምን አልተነገረኝም እስካሁን ድረስ ለምን የት እንዳለች እኔ የት እንዳለች አላውቅም፣ ግን ያለ ጓደኛዋ ደውዬላት ጓደኛዋ ለእናቷ ደውላ ነው የነገረችኝ በማለት ያታልለዋል ማለት ነው። ይሄ ሁሉ ሳራ ታውቃለች ማለት ነው። ሳራ ያው ቢኒን ስለምትወደው የሰላም ስቃይ ደስ ብሏታል ማለት ፍቅረኛ ልትወስድብኝ በማለት ማለት ነው። ይሄ ፍቅር ራስ ወዳድ ነው ማለት ነው። ራስ ያስወድዳል። ይሄኛውም ደግሞ ሁሉም ለማንኛውም ቢኒን አግለውታል ሁለቱም ማለት ነው። ሁሉም እሷ ግን ሰላም የምትወደው ግን ቢኒን ነው። ዳጊን ብዙም አይደለም፣ ግን ቢኒ ቢሆንላት ደስ ይላታል ማለት ነው። ዳጊም ቢኒም ሁለቱም ይወዷታል፣ ግን እሷ ሁለቱም እንደሚወዷት አታውቅም። ሰላም ማለት ነው። ይቺ ደግሞ ሳራ ደግሞ ቢኒን ትወዳለች። ቢኒ ደግሞ እሷን ፊት ለፊት ስለ ፍቅሯ ስለሚያወራ ለወንድሙም ለእሷም ስለሚያወራቸው ላለመንገር ወስና እራሷ ባጠመደችው ወንጀል እራሷ ገባይበት ማለት ነው። እና ሰለሞን በጣም ከሚባለው በላይ ከሚገባው በላይ ማለት ነው ኃይለኛ ነው። ግን ይህን ያህል ጭካኔ አላየሁም። በጣም ይጨክናል በሰዎች ላይ እና አሁንም እሷን አገችኛዋን አገታት፣ ሁለቱንም አግቷቸዋል። ግን ይሄ ያገታት ልጅ ሰላምን ያገታት ልጅ ማለት ነው እሱ አሁን ሰላምን አስመልጧታል ማለት ነው። ተመልሶ እንዲያገኛቸው ጸልዩ፣ ተመልሶ እንዲያገኛቸው ጸልዩ። ግን ያው ትንሽ ደፋፍቋ ስለነበረ መነሳትና መቀመጣችንም ያው መራመዳችንም አንስቷት በጣም እሱ ለብር ብሎ አገታት፣ እሱ ደግሞ ሊያድናት ነው ማለት ነው። የችኛዋ ምንድን ነው ያለችው? እኔንም እኔንም አለች። እሷ ለብር እየተደራደረ እኔንም እኔንም። እንግዲህ ተመልከቱ። እሷ አሁን ይችን ሰለሞን ያገኛታል እርግጠኛ ነኝ። ያችን ስላስመለጣት ይችኛዋን ሰለሞን ያገኛታል፣ እዛው ያግታታል ማለት ነው። እዛው መከራዋን ያሳያት ማለቴ እሷ ተንኮለኛ ናታ። ተንኮል ስላለባት በቃ እሷን እዛው አግቶ ሰላምን ያስመልጣታል። ሰላም ደግሞ ሁሉንም ነገር ለፖሊስ መናገር አትችልም፣ አርፋ ትቀመጣለች። የሆነም ወንድማማቾቹ ያገኟታል ማለት ነው።